ውድ ኢትዮጵያውያን፣ የኢትዮጵያ ብሔራዊ ሰንደቅ ዓላማ ስትይዙ ንጹህ የሆነችውን፣ ንጹህ፣ ንጹህ ማለት ከማንኛውም ምልክት ነፃ የሆነችው አረንጓዴ፣ ቢጫ፣ ቀይ ብቻ መሆን ይገባዋል። የኢትዮጵያን ሕዝብ ማንነት የሚገልጹት ሶስቱ ቀለማት ብቻ ናቸው። መንግስታት በተቀያየሩ ቁጥር የራሳቸው የሆነ ምልክት ይፈጥራሉ። ያን እነሱ በየቢሮአቸው የፈለጉትን ያድርጉ። ኢትዮጵያን የሚወክለው ግን ሶስቱ ቀለማት አረንጓዴው ተስፋ፣ ልምላሜና ሀብት፣ ቢጫው ሃይማኖት፣ ማንኛውንም ሃይማኖት አበባና ፍሬ፣ ቀዩ ፍቅር፣ አንድነትና ለሀገር መስዋዕትነት። የሶስቱ ሰንደቅ ዓላማን ትርጉም ሁልጊዜ በልባቸው የያዙት። ከዚህ ውጭ ሌላ ምንም ነገር የለም። ኢትዮጵያ ውስጥ ብዙ ነገስታቶች ነበሩ። ነገስታቶቹ የሞዓ አንበሳ አርማ ይለጥፋሉ ቤተ መንግስት ውስጥ። ህዝቡ ግን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ብቻ ነበር ሲያውለበልብ የነበረው። ምክንያቱም ይህች ሰንደቅ ዓላማ ቀለማቱ የህዝብ እንጂ እነ ኦነግ እነ ምናምን እንደሚያወሩት የፊውዳሉ መንግስት አይደለም። የድሃው የኢትዮጵያ ህዝብ ንብረት ናት ሰንደቅ ዓላማዋ። ስለዚህ ማንኛውም ኢትዮጵያዊ ነኝ ባይ በላዩ ላይ የ666 ኮከብ ያለበት፣ 666 የሚባል የሰይጣኒዝም አርማ ነው። ይሄ ኮከብና እንደ ምናምንቴ ያለው በካናዳና በአሜሪካን ሀገር የሚገኝ የጸረ ክርስትና ወይም የሃይማኖት ነው፣ የሃይማኖት አርማ ነው። ስለዚህ ንጹህ ሰንደቅ ዓላማ፣ አንዳንድ ሰዎች ሰንደቅ ዓላማችንን ምንም ቀለም ማነው ምንም ምልክት የሌለባትን ልሙጥ ይላሉ። ልሙጥ ስድብ ነው። ለምጥ ካልክ አንድን ሰው ቀለመቢስ ማለት ነው። ልሙጥ አይባልም፣ ንጹህ ነው የሚባለው። ከምንም ነገር የነጻ ነገር ንጹህ፣ ንጹሐን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ መያዝ ግድ ይላችኋል። እናስተምራለን፣ እናስተምራለን፣ እንናገራለን። የሚሰማ ወጣት የለም። ሁሉም ቲክቶክ ላይ እርስ በርሱ ይደነቋቆራል፣ ይሰዳደባል። የምንነግራችሁን አዳምጡ፣ እኛ የምንላችሁን ተከተሉ። ሰላማዊት ኢትዮጵያን ታገኛላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።